የሞላ ጋቢና አስገባቸው። መስታወት አራጋው፣ ዲጄ ፋትሱ on the one and two. This is ጋቢና ቪኦኤ show time። ጋቢና ቪኦኤ የቁም ነገርና የደስታ ሰዓት ከኛው ጋር እዚህ በስቱዲዮ፣ እናንተም በያላችሁበት ጋቢና ቪኦኤ። የምትከታተሉት የአሜሪካ ድምፅ ሬዲዮ ጣቢያን ነው። ጋቢና ቪኦኤ፣ ኑ አብረን ካድማስ እንሻገር። ጋቢና ቪኦኤ ዛሬ አርብ ነው። የቀን ጠዴ ብለነዋል። ሽቶ ያለው ሽቶውን ፍሽ ፍሽ ፍሽ፣ የሌለው ደግሞ ቫዝሊኑን አርጎ ጠዳ ብሎ የሚወጣበት ቀን ነው። ይህንን ጠዴ ምሽት ታዲያ ከዲጄ ፋትሱ ጋር፣ ዲጄ ፋትሱ አፍሪካን ኢትዮጵያን ነፍስ የሚዘራባት፣ አሪፍ መንፈሱን በአየር የሚያደርሳት ዲጄ ፋትሱ፣ አብሬያቸው የማመሸው ደግሞ ሄኖክ ሰማእግዜር ነኝ።
Ladies and gentlemen. Ladies and gentlemen. Ladies and gentlemen.
Africa's livest DJ, DJ Fatu on the 1 and 2. One love, Ethiopia. I miss you.
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ዲጄ ፋቱ ከዚህ ከአሜሪካን ድምፅ ሬዲዮ ጣቢያ ጋቢና የሙዚቃ ዝግጅት ፕሮግራማችንን ጀምረናል። እንግዲህ ዛሬ የተለያዩ እንግዶች በዚች ሎንችን፣ ሚኒባስ፣ ባጃጅ አሳፍረናል። ጃሉድ፣ ጆኒ ራጋ፣ ሳሚዳን፣ ዳንኤል አይሬ አብሮን ይቆያሉ እስከ ፕሮግራማችን መጨረሻ። ሬጌዎችም አሉን። ከዛ
ሞቅ ደመቅ አርጋታለችን ታክሲ።
ሞቅ ብላለች። ከዛ በፊት እስቲ ጃሉድ የሚለውን እንስማ።
ሬጌን ይፋት ይኸውልህ፣ እኔ የውስጥ ስሜቴን፣ ውስጥ የሆነ የሚሰማኝን እውነታ፣ ውስጥ የሚሰማኝን የሆነ ትክክለኛነት ነገር አጋዤ ነው።
ጃሉድ አብሮን ያመሻል። ዲጄ ጆኒ ራጋን ማሳፍራል ዛሬ።
እስቲ ጆኒ ምን አለ? አዲስ አበባ እንዴት ናት?
አዲስ አበባ ለእኔ ገነት ነች ነው። አሜን።
ኮንሰርት አለ አሁን በቅርቡ?
አዎ፣ ነገ ቅዳሜ ማለት ነው። Whole መንፈሱ በቃ የሙዚቃ fest ነው። ከ12 ሰዓት እስከ 6 ሰዓት የ6 ሰዓት show ነው።
በርካታ ከድሮ እስከ አሁን ያሉ ሙዚቀኞችን ነው የሰበሰቡት። ዝርዝሩን ጆኒ ይነግረናል። ጋቢና ሙዚቃ ይቀጥላል። ዜማ ጋብዘን እስቲ ዲጄ ታዲያ።
የምወደው ዜማ ነው። ጃሉድን እንግዲህ ካሳፈር ነው አይቀር በጃሉድ ሙዚቃ ነው የምንጀምረው። ወገን አለኝ ይሰኛል ይህ ሙዚቃ። የጃሉድን እንጋብዛችኋለን። ጋቢና ቪኦኤ፣ ሄኖክ፣ ዲጄ ፋትሱ አብረናችሁ እስከ መጨረሻው እንቆያለን።
የማስባት የምታስበኝ፣ የምወዳት የምትወደኝ፣ ቢሻኝ ሮጬባት ቧርቄባት፣ ቢሻኝ ከእሸት ከማሮታት፣ ከመስከረምን እስከ መስከረም በተፈጥሮ የምታስገርም፣ ልክ የሰማይ መቀነት ሆና የምትታይ ቀስተ ደመና አው አለኝ ሀገር አለኝ አለኝ ወገን አለኝ ደስታዬ የሚያስደስታት፣ የኔ ነገር የማይሆንላት፣ የማልጠግባት የማትጠግበኝ ፍቅር ያልኳት አው አለች። ልክ እንደኔ አምላክ አደራ የምትታይ የምታኮራ፣ ልክ የሰማይ መቀነት ሆና የምትታይ ቀስተ ደመና አው አለኝ ወገን አለኝ አው አለኝ ሀገር አለኝ አለኝ ወገን አለኝ አለኝ ሀገር አለኝ ለብሶን ለብሶ ፍቅር ለብሶ ለብሶን ለብሶ ካባ ለብሶ አዎ ለብሶን ለብሶ ፍቅር ለብሶ በጣም ለብሶን ለብሶ ካባ ለብሶ የማስባት የምታስባኝ።
ይህ እንግዲህ ሙዚቃ ወገን አለኝ ይላል፣ ግን የሚዘፍነው ስለ ሀገር ነው። ስለዚህ አንድ ግጥም ነበር ትዝ ይለኛል፣ አገር ማለት ሰው ነው የሚለው።
አገር ማለት ሰው ነው።
አገር ማለት ነው ሰው ነው የሚል ግጥም ነበረ።
የጃሉድ ነው?
No, ይሄ ሙዚቃው ሀሳቡ የሚያወራው ስለ ሀገር ነው፣ ግን ወገን አለኝ ነው የሚለው።
ጃሉድ በነገርህ ላይ በጣም በተለይ stage ላይ በሚዘፍን ጊዜ መድረክ ላይ በጣም ደስ የሚል ሙዚቀኛ ነው። የዛሬ 2 ዓመት ለአዲስ ዓመት በሚሊኒየም አዳራሽ ፒስኩዌሮችን መጥተው ነበር። ጃሉድም እየተጫወተ ነበር እና የዛን ቀን ከቀረቡት ሙዚቃዎች ከፒስኩዌርም የተሻለ፣ ፒስኩዌሮች በጣም ጎበዞች ናቸው። Stage ም ላይ ሁሉን ነገር አስበውበት ነው የሚሰሩት። ጃሉድም ግን ለእኔ እንዲያውም የጃሉድ ነው በጣም የቀረበኝና የሚገርም
ከነፍሱ ነው የሚያካፍለው ይመስለኛል።
እውነት ነው። ትሰማዋለህ ጃሉድ። ጋቢና ቪኦኤ።
ጋቢና ቪኦኤ፣ let's cross boundaries together.
DJ Fatu on the 1 and 2. One love, Ethiopia. I miss you.
ዲጄ፣ ዛሬ ሁለት የሬጌ ሙዚቀኞችን ይዘሃል። መቼም ጃሉድን እስክሰማው ጓጉቻለሁ።
አዎ፣ ከጃሉድ ጋር
ሲናገር ደግሞ የልቡን ነው የሚናገረው አይደል? ደስ ይላል።
ዘና ብሎ ዘና ብሎ ነው፣ የራሱ ዓለም አለው እና ከእሱ ጋር ማውርቻለሁ። ጆኒ ራጋም አለ። ከዛ ውጭ ደግሞ በተጨማሪ ዳንኤል አይሬ ይባላል፣ የአይሬ ሙዚቃ አዘጋጅ። እሱም አንድ ሙዚቃ መርጦና ሌላ አዲስ ደግሞ የሬጌ አርቲስት አለ ሳሚዳን የሚባል፣ እሱም እንደዚሁ አንድ ሙዚቃ መርጠውልናል።
እንዴ አውቀዋለሁ።
የእነሱ ሙዚቃዎች የመረጡልን አሉ። ከጆኒና ከጃሉድ ጋር ግን አውርተናል። የጃሉድ እናስቀድም።
This is a DJ Fatsu exclusive.
ጤና ይስጥልኝ። ይህ የታላቋ የኢትዮጵያ የጥበብ ድምፅ ነው።
ሰላም ጃሉድ፣ እንዴት ነህ?
እንደምናለህ እንደምናለህ ዲጄ ፋት።
እንዴት ነህ?
ዳና ይግባው፣ ሰላም ነው።
የት ነው ያለኸው? አዲስ አበባ ነው ወይስ ከአዲስ አበባ ውጭ ነው የምትኖረው?
አዎ፣ አዲስ አበባ ውስጥ ነኝ።
እስቲ ሬጌ ሙዚቃን ግለጽልኝ ጃሉድ።
ሬጌን ዲጄ ፋት፣ ይኸውልህ እኔ የውስጥ ስሜቴን ውስጥ የሆነ የሚሰማኝን እውነታ ውስጥ የሚሰማኝን የሆነ ትክክለኛነት ነገር አጋዤ ነው። ይሄ ነገር ትክክል ነው ብሎ አጋዤ ነው። እንደገና አሁንም በውስጤ የሚሰማኝ እምነት አለ አይደለም፣ ለእሱም ቆንጆ ነው፣ ሂድ ወደፊት፣ ነገር ሳትነካካ ሂድ ምናምን አይነት ነገር እያለ የሚያባብለኝ የመንፈስ ምግብ ነው እና ሬጌን በምን አይነት መልኩ ልግለጽልህ? በቃ እባክህ ይኸው ነው ለእኔ ሬጌ።
ምን ከተተ ሬጌ ውስጥ? ምን ወደ ሬጌ ምን ሳበ?
ከሁሉም አብላጫ ገብተዋል። አሁን ለምሳሌ ዙክ የሚባል አለ፣ R&B የሚባል አለ፣ ምናምን የሚባል አለ። ብዙ አይነቶች አሉ። ሀገራችን ውስጥም ብዙ አይነቶች አሉ። ከሁሉም ለእኔ ስሜት በቃ የምፈልገውን ምሌት ለማቅረብ ምቹ የሆንልኝ እሱ ሆኖ ስላገኘሁ።
ሬጌ።
የአንተ አርቲስቶች እነማን ናቸው? በቃ አንተ እያያቸው ያደግከው?
በልጅነቴ የኢትዮጵያ አርቲስቶች ናቸው ያሳደጉኝ።
እሺ።
በጠቅላላ የምታውቃቸው። ከዛ በኋላ ግን ቦብንን መጀመሪያ ሰምቼዋለሁ። ቀጥሎ አልፋ ብሉንዲ የሚባል መጣ። ቀጥሎ UB40 የሚባሉ መጡ። ቀስ ቀስ እየተባለ ዝም ብዬ ሬጌ ውስጥ ስገባ ማአት ዘፋኝ አገኘሁ። ከዛ ላይ እንደገና ቦብን ስሰማው ቦብ አረጋገጠና እንደገና የቦብን ተከትዬ መስራት ጀመርኩኝ። ያው
ሬጌ አርቲስት አልፋ ብሉንዲ ጋር አብራችሁ የሰራችሁበት መንገድ ነበረ እና ምን ተሰማህ?
አው ደስ ይላል። በተለይ የአቢጃኑ ቆንጆ ነው። ሬጌ ፌስቲቫል ላይ የቀረብኩበት ወቅት ላይ አልፋ ብሎንዲን ባገኘሁት ጊዜ በጣም ደስ ነው ያለኝ። ደስታ በቃ ልዩ የሆነ አብረን ተጫወትን ለመጀመሪያ ጊዜ።
ሌላ ልጠይቅህ ያሰብኩት ነገር ከኢትዮጵያ ስትወጣ የተለያዩ ሀገሮች ስትዞር ምን ተሰማህ?
ቆንጆ ነው። በጣም ያምራል። ለነገሩ አይሮፕላን ውስጥ ገብቼ ሆቴል ነኝ፣ ከሆቴል መድረክ ነኝ፣ ከእንደገና ሆቴል ወደ አይሮፕላን እና ወደ ሀገሬ ብቻ ነኝ። አልፎ አልፎ ግን እወጣለሁ። እንደዚሁ ከኢትዮጵያኖች ወዳሉበት ቦታ እስቲ ውሰዱኝ፣ ሰላም ልበላቸው ምናምን። አንዳንድ ምሽት ላይ ወይ እራት ግብዣ አካባቢ ወጣ እላለሁ ምናምን አጫውታቸዋለሁ። ከዛ በኋላ ወደ ቤቴ። ያ ነገር ደስ ይላል። ያው አክብሮታቸውም እስካሁን ድረስ ይናፍቀኛል።
ብርዱስ?
ብርዱን ምን ልበልህ?
አንድ ወቅት አይቼ ነበር እዚህ ዲሲ መጥተህና በጣም ብዙ ልብስ ለብሰህ ነበረ እና ጃሉድ ወፈረ ወዱ እያልኩ ነበር።
ብርዳማ ወቅቶች ላይ ነው የወሰዱኝ። ብዙም አልተሰቃየሁም ብርዱ።
አንድ እድል ቢኖርህ አንድ ሙዚቃ ለመጋበዝ ለሰዎች የሌላ ሰው ሬጌ የሚሆን የፈለግከው ሙዚቃ ምን ሙዚቃ ትጋብዛለህ?
Music.
It's reggae music.
ምናምን እባክህ።
Bob Marley, Bob Marley.
Reggae music. Play I some music. Reggae music. Root rock reggae. Just a reggae music. Root rock reggae. Just a reggae music. Hey, Mr. Music, you sure sound good to me. I can't refuse it. What to be got to be. Feel like dancing, dance 'cause we are free. Feel like dancing, come dance with me. Roots rock reggae, this a reggae music. Root rock reggae, yeah, this a reggae music. Play I some music, reggae music.
Reggae music.
ዲጄ፣ ዛሬ ጸጉሬን መቆረጤ በጣም ቆጨኝ ታውቃለህ። ረጅም ጸጉሬ እንደዚህ። በነገር ላይ ለምንድን ነው መላጣ ወይ ደግሞ ራሰ በራ የሬጌ ሙዚቀኛ የሌለ?
ከፊል በረሃማ።
ስላንተ እያወራሁ አይደል?
ከፊል በረሃማ። By the way እኔ ድሮ ራስታ ነበርኩኝ።
ተው ተው፣ ይሄን ማመን በእውነት?
ከምር ነው። በፎቶ አስደግፌ አስረግጬ አሳያለሁ።
በፌስቡክ ፈልጉት። እንግዲያስ ዛሬ ትለጥፋለህ የራስታ
ራስታ፣ ራስታ፣ ራስታ man፣ ራስታ man ፋትሱ in the building።
ስለዚህ ሌላም ሰው ይዛል።
ሌላ ራስታ አለኝ።
ረጅም ጸጉር ያለው ራስታ።
አጋርና ራስታ፣ ሌላ ራስታ አለኝ። ጆኒ ራጋ ሁላችሁ ታውቁታላችሁ። ሬጌ ያው ኢትዮጵያ ውስጥ ከሚጀመሩ ሙዚቀኞች አንዱ ጆኒ ራጋ ነው። ማለት ሙሉ ሬጌ የሰራ፣ ከዚህ በፊት ደግሞ አልበም አለው። ግን ዛሬ ነገ ኮንሰርት አላቸው ኢትዮጵያ ላይ እና ስለሱ አውርተናል እና የተወሰነ ነገሮች ጨማምረናል። ጆኒ ራጋ።
እንዴት ነህ ዲጄ ፋቱ?
እግዚአብሔር ይመስገን ሰላም ነኝ፣ በጣም ደህና ነኝ። አዲስ አበባ እንዴት ናት?
አዲስ አበባ ለእኔ ገነት ነች ነው። አሜን።
ኮንሰርት አለ አሁን በቅርቡ?
አዎ፣ ነገ ቅዳሜ ማለት ነው። Whole መንፈሱ በቃ የሙዚቃ fest ነው። ከ12 ሰዓት እስከ 6 ሰዓት የ6 ሰዓት show ነው። የሙዚቃው ነገር ከጊዜ ወደ ጊዜ የተዳከመ፣ እየሞተ እየቆመ ነገር ወደ ማለቱ ደረጃ ማለት ነው እና ነገር ነው ያለውና ያው የአርቲስቱም የሚደጎመው በዚህ የኮንሰርት ነገር ነው ማለት ነው። የ production ሲዲ መውጣቶች ምናምን እንደ ሁሌው በፊት እንደምናውቀው ቶሎ ቶሎ የሚሆን ነገር አይደለም። አንድ stage ላይ አንድ አርቲስት ብቻ ሳይሆን ስድስት አርቲስት ማየት አለብን። አሁን የመጣውን ይህን ሰሞን እያጮኸ ይህን ሰሞን እየቀወጠ ያለውን አርቲስት ብቻ ሳይሆን ቀና ብለን የምናያቸውን ለእኛ ይህን ዘመናዊ ሙዚቃን እያስተላለፉልንን እንደ ግርማ በየነ፣ እንደ ባህታ ገብረ ሕይወት አይነት ሰዎች ያሉበት፣ እንደኛ ደግሞ በተለምዶ ወጣት እንባላለን፣ ግን ቢዝነስ ውስጥ ለ10 ምናምን ዓመታት ቆይተናል። እኛንም ያለን የያዘን፣ ከዛ ደግሞ መለስ ብሎ ደግሞ አሁን የዛሬ 2-3 ወር አልበሙን ያወጣውንም ዳን አድማሱ የያዘ፣ ረጅም ጊዜ ካየናቸው የቆዩትን እንደ ዘሪቱ አሁን በጣም ረጅም ጊዜ ቆይታለች። በመሀል ብዙ ወሬ ሲናፈስ ነበር። ዳዊት መለሰም ትንሽ ጊዜ ቆይቷል ከ stage ላይ ከነበረ። ስለዚህ ስብስቡ ይመስለኛል በጣም እዚህ ከተማ ውስጥ እየተቀወጠ ነው። በጣም ትልቅ show እንደሚሆን ተስፋ እናደርጋለን። እዚህ ከዚህኛው ባንድ በፊት ደግሞ የሚጀምሩት ራምጃን ባንድ የሚባሉና ቅድም እንዳልኩ ወጣት አርቲስት ሲባል እኛ ነን የምንጠራው፣ ግን እኛ ለ10 ምናምን ዓመታት ቆይተናል ሙዚቃው ውስጥ። እነዚህ ወጣት ልጆች ግን አልታዩም። እነዚህ ወጣት ልጆች በየክለቡ ምናምን የሚቀውጡ፣ በቃ የሚገርም ድምጽ ያላቸው፣ ችሎታ ያላቸው ልጆች፣ ግን ይሄ አሁን የእንትኑ መሰናከል፣ የኢንዱስትሪው መሰናከል ምክንያት ነገር ከዚህ ይርቀዋል፣ ከብዙ ሰው ጆሮ በቃ ሊቀርቡም አልቻሉም ማለት ነው። እና እነዚህን አርቲስቶች ሰብስበን፣ ወደ አራት የሚገርሙ አርቲስቶች ናቸው። እነሱን ሰብስበን ከአዲስ ባንድ ጋር፣ ራምጃም የሚባል ባንድ ነው። ለብዙ ጊዜ ሲለማመዱ ነበር። ያን ቀን ነው የመጀመሪያ show ዋቸውን የሚሰሩትና እነሱንም ለህዝብ እናስተዋውቃለን። እነሱንም እዛ ቦታ ላይ እናመጣቸዋለን ማለት ነው እና እነዚህ ወጣት ልጆችም የ show ትልቅ part ናቸው ማለት ነው።
በጣም አሪፍ። ልጋብዝ ብትል አሁን አንድ አሪፍ ሬጌ ሙዚቃ ከአንተ ሳይሆን ከሌላ ሰው፣ ከሌላ ሬጌ አርቲስት ልጋብዝ ብትል የማንን ሙዚቃ ትጋብዛለህ?
አሁን ካለንበት ሰዓት ጋር ወደ ቦብ ማርሊ ነው የምመልስህ። ምናልባት One Love።
One Love። እሺ።
ሁሉም ሰው ክፍልፋይ እንትኖች ላይ ያተኮረበት ሰዓት ምናምናምን ቀርቶ አንድ ፍቅር ተለቅ ወዳለው picture ምናምን የምናይበት ሰዓት ነው እንትን የምንለውና One Love የሚለው ዘፈን ለብዙ ሰው ይሆናል ብዬ አምናለሁ ማለት ነው።
ዛሬ እኮ የቦብ ማርሊ birthday ነው የመሰለው። Everybody ቦብ ማርሊ ነው የሚመርጠው። ምን ይመስላል?
ነገሩ የሬጌ ሙዚቀኞችን ስትጠራ ያው እንደ አባታቸው ነው፣ መንፈሳዊ አባታቸው ነው ቦብ ማርሊ።
እኔ በጣም ነው የሚደንቀኝ። የዛሬ ስንት ዓመታት በፊት እንደዚህ አይነት አስተሳሰብ፣ እንደዚህ አይነት ሙዚቃ፣ እንደዚህ አይነት ግጥም የሚጽፍ ሰው ካለ በቃ ይገርማል። አባታቸው ባይሆን ነው የሚገርመኝ።
አዎ፣ በነገር ላይ ደግሞ በተለይ የአፍሪካ የሬጌ ሙዚቀኞች፣ የአፍሪካ ሙዚቀኞች ቦብ ማርሊን በጣም ነው የሚወዱት። እሱ ደግሞ ለአፍሪካ ያለው ፍቅር፣ ለኢትዮጵያ ያለው ፍቅር የታስታውስ ከሆነ በ97 ወይ በ98 በኢትዮጵያ አቆጣጠር፣ 2005 በአውሮፓውያኑ አቆጣጠር 60ኛ ዓመት የልደት በዓሉ አዲስ አበባ ሲከበር ዲጄ ስታደርግ ነበር። የዛን ጊዜ የነበረውን ሁኔታ አስተውልሃል? እና የዛን ጊዜ ባለቤቱን ሪታ ማርሊን interview አድርጊያት ነበረ። ስንነጋገር ምንድን ነው ያለችው? እስቲ ቦብ ማርሊ ስለ አፍሪካ፣ ስለ ኢትዮጵያ ምን ያስብ ነበረ? የነበረው ፍቅር ምንድን ነው አልኳት። አንድ ነገር ሁልጊዜ ይናገር ነበር። አንድ ጋዜጠኛ ከጃማይካና ከኢትዮጵያ ወይ ከአፍሪካ የትኛውን ታስቀድማለህ ሲባል መልሱ "How can you give up an entire continent for an island?" አንድ አህጉርን ትቶ፣ ምክንያቱም ካሪቢያን ተወልደው ቢያድጉም ቤተሰቦቻቸውም እዛም ቢሆኑ ልባቸው ያለችው አፍሪካ ነው። ማንነታቸው አፍሪካ ስለነበረች ነው።
በጣም ይገርማል። የሚገርመው ነገር ስለ ሬጌ ሳስብ አሁን ከሚቀጥለው ታሪካችን ጋር ይመሳሰላል ብዬ አስባለሁ። ካዘጋጀሁት ሙዚቃ አንጻር ሬጌ ያልነካው ያልዳሰሰው እንትን የለም፣ ርዕስ የለም እና ሬጌ ደግሞ ያልተጫወተ ሙዚቀኛ የለም። ልጋብዛችሁ ያሰብኩት የዴቪድ ቦይን ነው። ዴቪድ ቦይ።
አዎ፣ በነገራችሁ ላይ አሳዛኝ ታሪክ ነው። እንግሊዛዊ የሮክ ሙዚቀኛ ዴቪድ ቦይ በ69 ዓመቱ አርፏል። በዓለም ዙሪያ 140 ሚሊዮን ሬከርዶች ነው በህይወቱ የሸጠው። ምን ያህል እንደሆነ አስቡት። በጣም ትልቅ ነው፣ ትልቅ ክብር ነው።
ትልቅ አርቲስት ነው።
ለዚህ ደግሞ የ Rock and Roll Hall of Fame በጣም ዝነኛ የእድሜ ልክ ሙዚቀኛ ተብሎ የተቀመጠ ነው። በማረፉ እናዝናለን፣ ግን ደግሞ በሙዚቃዎቹ ሁልጊዜም ቢሆን እንጽናናለን። ዲጄ ሙዚቃ ይዛል።
የእሱ ሬጌ version የተጫወተዋል። እሱን ሙዚቃ እንጋብዛቸው።
Don't look down. They're making sort of crazy sound. Don't look down. No. I don't know who else came to kneel on this empty battlefield. But when I hear that crazy sound, I don't look down. From Central Park to Shantytown. I always hear that crazy sound. From New York to Shantytown. There's always something there. Don't look down. No. I went this morning to the cemetery to see old Rudy Valentino buried. Lipstick traces on his name. He never looked down, 'cause they were making crazy sound. From Central Park to Shantytown, he always heard that crazy sound. There's always something there.
All right, everybody out there, this is Gabina VOA.
Gabina VOA.
Everybody, Guanta! Guanta! Mama! Guanta! Mama! Guanta! Mama! Mama!
Don't Look Down ነው ያደመጥነው። የዴቪድ ቦይ ሬጌ ስልት የተጫወተው ሙዚቃ ነበር።
አዎ፣ በነገር ላይ ባለቤቱ አፍሪካዊት ነች።
Yep፣ ሶማሊያዊ፣ ሶማሊያዊ ነው የሚባል።
ሶማሊያዊ።
ሶማሊያዊ።
ዲጄ፣ በዚህ ሳምንት ደግሞ ዜናዎች ይዘሃል። እኔ ያልሰማኋቸው ዜናዎች።
በዚህ ሳምንት ማለት በ entertainment ኡ ዙሪያ የነበረው እንግዲህ ትልቁ የ Golden Globe Award ነው። በዚህ award ላይ እንግዲህ major የሚባሉ ማለት award ኦች ተሰጥተዋል። የ Golden Globe Award ግን major የተባሉት ከዛ ውስጥ እንግዲህ ሊዮናርዶ ዲካፕሪዮ
ወይም አዲስ አበባ በሚታወቅበት ስሙ ጃክ።
ታይታኒክ። ታይታኒክ እሱ ለመጀመሪያ ጊዜ award አሸንፏል። Academy Award ሲያሸንፍ የመጀመሪያው ነው። ብዙ ጊዜ ታጭቷል እና አሁን አዲስ በሰራው Revenant በተሰኘ movie ው በሱ አሸንፏል። ሌላው surprise የነበረችው ሌዲ ጋጋ ናት። ሌዲ ጋጋም እንግዲህ best performance by an actress limited series on TV motion picture በእሱ አሸንፋለች። ከዛም በዚህ ዓመት አልበሟ እንደምታወጣ ተናግራለች። That was a surprise። ከዛ ውጭ እንግዲህ ያው red carpet ነው፣ ፋሽን ነበር የዛለት። ጀኒፈር ሎረንስ።
ማን ዘንጦ መጣ? ማን አማረበት?
ጄሎ። ጄሎ።
ጄሎ አምሮባት ነበር።
በጣም የሚገርም ልብስ ነበር የለበሰችው።
ውብ ነች ለነገሩ። እሺ።
ሌሎቹም ጥሩ ናቸው። ጀኒፈር ሎረንስ፣ ሌዲ ጋጋም፣ ኬቲ ፔሪ ሁሉም አሪፍ ነበር የለበሱት። ሌላው ኬት ሀድሰን የተባለችው የ1.3 ሚሊዮን ዳላር diamond ring አድርጋ እሱ ተካበደ።
ማን ይሆን የሰጠው? ኪሱ ባዶ ሆኗል። ለማንኛውም ሙዚቃ እስቲ ጋብዘን።
እስቲ ዳኒ ነው የሚጋብዘን። ዳኒ አይሬ እስቲ አሆይ አሆይ፣ ድምፅ ናፍቆናል ዳኒ።
አሆይ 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 አሆይ፣ ዳንኤል አይሬ ነኝ። ዳንኤል ግዛው ከአይሬ ነው።
እስቲ ዳኒ የሆነ ሬጌ አንተ አሁን የምትወደውን ሬጌ ንገረኝና ጋብዛለሁ።
ስታመሰግነን እጋብዛለሁ። በተለይ አዲሱን የሉቺያኖ ስታመሰግነ ለአምላክ አምላክ ምስጋና ሰጠ።
Yes sir. Yes sir, yes በጣም
አሆይ አይሬ።
Allah, there is a land far, far away where there's no night, there's only day. Look into the book of life and you will see that there's a land far, far away. That there's a land far, far away. The King of Kings and the Lord of Lords sits upon his throne and rules us all. Look into the book of life and you will see that he rules us all. That he rules us all. Oh yeah, oh Lord, oh yeah. Ah, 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 ah. Yeah, Lord. The King of Kings and the Lord of Lords sits upon his throne and rules us all. Look into the book of life and you will see that he rules us all. That he rules us all.
Wagwan, wagwan, wagwan. What's up? What's up? Your boy Gullies Jr. rapping 224 all the way. We're here in the studio, live Studio 11, VOA, Gabina VOA. And shout out to my Ethiopian and Eritrean. It's going down. It's your boy Gullies Jr. Me, I know what the plan is. Them think I'm stupid. Play politics with my LIFE. I'ma load it up with my conscience fire. Spread more fire 'cause the streets on fire. Too much pressure, keep pressure down on the youth. Man, your boy
Yeah, man, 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 yeah, man.
All the way, man. You know.
እሺ አድማጮቻችን፣ እንግዲህ ሳሚ ዳን ነኝ ከዲጄ ፋትሱ ጋር በጋቢና ቪኦኤ ላይ።
አሪፍ ሬጌ ሙዚቃ ካንተ ውጭ ጋብዝልኝ ብትለኝ የማንን ልጋብዝልህ?
እንግዲህ አሁን በቅርብ በጣም ከወደድኩት፣ ገና እንደሰማሁት በጣም የወደድኩት ኮርኩም አፍሪካ የቴዲ አፍሮ አለ። እሱ ቢሆን እንግዲህ።
ኮርኩም አፍሪካ ይዞ የመጣን አዲስ ሀሳብ አለ ከሰሟ ቤቷ ለቆ ሄዶ ሄዶ ሄዶ። ኮርኩም አፍሪካ ይዞ የመጣን አዲስ ሀሳብ አለ ከሳር ቤቷ ነዶ ግዶ ግዶ ግዶ። ዮንጂ ከረ ቤቴ ኖረ ወጥቶ ቀረ ግዶ ግዶ ወይ ግዶ ወይ ግዶ
አፍሪካ። ወይ ነዶ ወይ ነዶ ሄኖክ።
ተኮርኩመ ነው እንዴ ወጣው?
በደንብ ነው የተኮረኮምኩት። አድማጮቻችን፣ የምታደምጡት ከአሜሪካን ድምጽ ሬዲዮ በቀጥታ የሚተላለፍላችሁን ጋቢና ቪኦኤ የአርብ ደግሞ ጋቢና ሙዚቃ የተሰኘው ፕሮግራማችን ነው። ዲጄ ፋቱ ነኝ። ሄኖክም አለ አብሮኝ።
ዛሬ ሬጌ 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 ሰማዩን አድምቆታል። አርብ ምሽት ነው ዛሬ። ዲጄ፣ አንድ ዜማ ልቀቅብንና በዛውም ተሰናብተን።
አዎ፣ ያዘጋጀውላቸው ዜማ እንግዲህ ከዚህ በፊት፣ አሁን ከዚህ ሙዚቃ በፊት ራሱን አስተዋውቋል። ሳሚዳን ይሰኛል። ሙዚቃው ሊዮ የሚል ነው፣ ከናቲ ጋር ነው። ይህ ሙዚቀኛ እንግዲህ አዲስ የሬጌ አርቲስት ነው። ፌስቡክ ላይ ምናምን እየገባችሁ check ልታደርጉ ትችላላችሁ። በጣም ጥሩ ሙዚቃዎች እየሰራ ነው። በቅርቡ አልበሙ ይወጣል። ሳሚዳንን እንጋብዛለን። ከዛ በፊት ግን እንሰናበት።
እንግዲህ ዝግጅቶቻችን ላይ ያሏችሁን አስተያየቶች በፌስቡክ ታገኙናላችሁ። @VOAAmharic ላይ። ዲጄ አንተን በቀጥታ የሚያገኙህን ደግሞ ፌስቡክ።
ዲጄ ፋትሱ፣ ዲጄ ፋትሱ ትዊተርም ፌስቡክም ላይ።
ትዊተር ላይ ከፈለጋችሁ @ሄኖክፈንቴ ላይ ታገኙናላችሁ። ዝግጅታችንን ሲመራ የነበረው ዳን ብራውን ናይጄሪያ ውስጥ በተለይ በጣም ሰውን ሁሉ በፍቅር ጥሏል ይባላል። እናመሰግናለን ስላደመጣችሁን። ዲጄ ፋትሱ ግሩም ግሩም ሙዚቃዎችን ሲያሰማችሁ ያመሸው እሱ ነው። እኔም ሄኖክ ሰማእግዜር ነኝ። ዝግጅታችንን እያጠናቀቅን ነው። በዜማ እንሰናበታቸው ታዲያ።
ሳሚዳን እና ቲማን in the building.
Leo, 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 Leo.
Oh yeah. Sammy, Natty Man, AP Production.
ገናችን ከማለቴ ከመተዋወቄ ቢታየኛ ቶሎ መቀራረብ ሁሉም ሰው ይነግረኛል እንድጠነቀቅሽ ስለማረገው ሁሉ እንዳስብ። የኔን ተፈጥሮ ከሁሉም የሚለየው አላምንም አንድ ነገር ካላየው። እውነት እንደሚባለው ከውሻች መጥፎ ሰው በእኔ ላይ ስታደርግ እስኪ ልየው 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 ልየው። ስትደብቂ ስትዋሺ ልየው፣ ስትጎጂ ስትበድይ ልየው፣ ስትለይ ስትርቂ ልየው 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 ልየው፣ ወይም ደግሞ ስትወጂ ልየው፣ ከሁሉም በላይ ስትቀርቢ ልየው፣ የፍቅራችን ስኖርልኝ ልየው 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 ልየው።
It's my time to tell them again.
Leo.
Yeah.
Leo, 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 Leo.
All that chat, them chat, all that talk, them talk, all the rumors, them I spread, them not gonna shake my love. Me want we get more closer. Oh, did you love? ገብተሻል ውስጤ፣ አፍቅሬሻለሁ በሙሉ ልቤ፣ ቀርቤ አይቼንም እስከምዳኘው ያንቺ ክፋት ደግነት በሰው አላምንም አሉን አቅፌ አንቺን አረብሽ ከኔ ተርፌ። ኦይ ኦናና ኦናናናና ኦናናና ኦናና ኦናናናና ኦይ ኦናና ኦናናናና ኦናናና ኦናና ኦናናናና።
ግን እንደገባኝ ሰይጣን ለሰይጣን እንኳን ፍቅሩ የመላእክ ያህል ነው። ሰው ቢጤውን።